የህብረተሰቡን የኑሮ ደረጃ ከፍ ለማድረግና አሁን ላይ ንሮ የሚገኘውን የገበያን ሁኔታ ከመደበኛ ገበያ የተሻሻለ እንዲሆን ለማስቻል በተለያዩ ክልሎች ትኩረት ተሰጥቶ እየተሰራ ይገኛል። ይህን ታሳቢ ያደረገ ተግባር በማዕከላዊ ኢትዮጵያ ክልል ቀደም ተብሎ የተለያየ ተግባር እየተከናወነ ነው። በክልሉ በዚህና በሌሎች ስራ ዘርፍ ሲሰራ የነበረውን ተግባር በቡታጀራ ከተማ ለሁለት ተከታታይ ቀናት የ9 ወር የስራ ክንውኖችን ገምግመዋል።
ባለፉት 9 ወራቶች ውስጥ በሰራናቸው ስራዎች፣ በተለይ ደግሞ ክልሉን ካቋቋምን ወዲህ የሰራናቸው የኑሮ ውድነት የማረጋጋት ስራ፣ በተለይ የዋጋ ንረትን ከመቀነስ ጋር ተያይዞ እንደ ቢሮ እንደ ክልልም በርካታ ስራዎች በተደራጀና በተቀናጀ መልኩ ስንፈጽም ቆይተናል። ከዚህ መነሻ በክልላችን በመስተዳድር ምክር ቤት የ9 ወር አፈጻጸም ግምገማ በምንገመግምበት ሰዓት ላይ በተለይ የኑሮ ውድነትን ከማረጋጋት ጋር ተያይዞ የሰንበት ገበያዎች የነበራቸው ሚና ከፍተኛ እንደነበርና በህብረተሰቡ ዘንድ እየፈጠሩ ያሉት የህብረተሰብን ተጠቃሚነትና እርካታን አስመልክቶ በስፋት በመስተዳድር ምክር ቤት የተገመገመ ሲሆን፣ ነገር ግን ይሄ ግምገማ ደግሞ በተጨባጭ መሬት ላይ ያለው ነባራዊ ሁኔታ ከግምገማው ጋር ምን እንደሚመስል በክልል ደረጃ ያሉ የፊት አመራሮችም በተለይ ክቡር ፕሬዝደንትም ጭምር እታች ወርደው ለማየት ፍላጎቱ እንዳላቸውም ጭምር ባሳወቁን መሰረት ቡታጅራ ከተማ ብቻ የሚገታ አይደለም። በሁሉም የክልሉ መዋቅሮች ተመሳሳይ ጉብኝቶች ይኖራሉ። ግን ለመጀመሪያ ዙር በተደረገው በክቡር ርዕሰ መስተዳድርና በክቡር ፓርቲ ጽሕፈት ቤት ኃላፊያችን በጋራ በመሆንና የክላስተሩ አመራሮች በተገኙበት የሰንበት ገበያ ያለበትን አጠቃላይ ነባራዊ ሁኔታ፣ ያ ብቻ ሳይሆን በህብረተሰብ ውስጥ የፈጠረው ትክክለኛ ተጠቃሚነት፣ ህብረተሰቡ ምን ይላል ስለ ሰንበት ገበያው፣ ምንድነው እየሰራ ያለው፣ የንግዱ ማህበረሰብ በትክክል ሰንበት ገበያውን ተረድቶታል ወይ፣ ህዝቡ ውስጥ ስለ ሰንበት ገበያ ግንዛቤ አለው ወይ፣ ያ ብቻ ሳይሆን በመደበኛ የንግድ ስርዓት ውስጥ ያለው ዋጋና በሰንበት ገበያ ውስጥ ያለው ዋጋ ልዩነታቸው ምን ያህል ነው የሚሉትን ጭምር በአካል ተዘዋውረው ጉብኝት አካሂደዋል።
አገልግል የሸማቾች ህብረት ስራ ማህበር የተቋቋመው እንግዲህ ችግር ገፍቶት የተቋቋመ ማህበር ነው። የኑሮ ውድነት በየቤታችን እያንኳኳ ነው። የተወሰኑን ጓደኛሞች ችግሩ መንግስት ይፍታ ምናምን ከማለት ባሻገር እኛ ምን አስተዋጽኦ ማድረግ እንችላለን የሚል ተነሳሽነት ባላቸው የተወሰኑ ሰዎች የተቋቋመ ማህበር ነው። እንግዲህ አንድ አመት ተኩል አልፎታል። በትክክል ስራ ውስጥ ከገባን አንድ አመት ከ4 ወር ነው። ሲመሰረት በጥቂት አባላት ሆኖ ዛሬ ከ700 በላይ አባላት አሉት። አጠቃላይ ሀብቱ ከ8 ሚሊዮን ብር በላይ ሆኗል። የሸጥነው የ share capital 7.5 ሚሊዮን ብር ሆኗል።
ሀላባ ዞን በዚህ በ9 ወር ውስጥ በርካታ ስራዎችን ስንሰራ ቆይተናል። አንዱ ከኑሮ ውድነት መረጋጋት ጋራ በርካታ ስራዎች ተሰርተዋል። አንዱ የመንግስት ሰራተኛውንም ማህበረሰቡ ትልቅ እያማረረ ከሚሄዱ ነገሮች አንዱ የኑሮ ውድነት ነው። ይሄ ደግሞ በ9 ወር ውስጥ አቅደን የፈጸምናቸው በርካታ ስራዎች አሉ። አንዱ ሰንበት ገበያ ላይ የተፈጠሩ ስራዎች ተስፋ ሰጪ ናቸው። በተለይ እንደ ሀላባ ዞን ከተሰሩ ስራዎች ተስፋ ሰጪ የሚባሉም እንደ ተሞክሮም ሊወሰዱ የሚችሉ ስራዎች እንዳሉ ለማየት ተሞክሯል። አንዱ በተለይ ኑሮ ውድነትን ከሚያረጋጉ ነገሮች አንዱ በተለይ በበጋ መስኖ የተመረቱ አትክልትና ፍራፍሬዎችን ለማህበረሰቡ በተመጣጣኝ ዋጋ ማቅረብ የተቻለበት፣ እንደዚሁም የፋብሪካ ውጤቶችን በሰንበት ገበያ ላይ ማቅረብ የተቻለበት፣ በቀረበው ነገር ደግሞ ማህበረሰቡ በጣም ደስተኛ የሆነበት እና በተለይ ደላላ መሀል ላይ፣ ደላላ ነጋዴ መሀል ላይ ገብቶ የሚሰራቸውን የዋጋ ንረትን ማስቀረት የተቻለበትና በዚህ ተስፋ ሰጪ የሚባሉ ለውጦችን ማየት የተቻለበትና በሂደቱም እኛም እንደ ተሞክሮ ልምድ ያገኘንበት ጊዜ ነው ብሎ መውሰድ ይቻላል።
2016 ተግባር በምናይበት ሰዓት ያው ክልላችን አዲስ ነው አጋጣሚ ሆኖ፣ ስለዚህ ይህንን ክልል ደግሞ ቦታ ቦታ ማስያዝ ይጠይቃል። ከዛ ውጭ ደግሞ ዞናችንም እንደ አጋጣሚ ሆኖ በአዲስ የተከፋፈለበት ሂደትና ባለሙያዎች ክፍፍል የነበረበት ወቅት ነበርና በዚህ መነሻ አድርገን ግን በመነሻችን የ10 ዓመቱን እቅድ መነሻ አድርገን ያው የ2016ቱንም በተጨማሪ ወስደን ከዛ በኋላ የአመቱን እቅድ አፈጻጸም ተግባር ያመቸን ዘንድ ቅድሚያ ያደረግነው ፈጻሚን ማዘጋጀት ነው። ፈጻሚን ከማዘጋጀት አንጻር ቅድም ያልኩት የመጀመሪያው ዙር ብናዘጋጀ ሁለተኛ ዙር ክፍፍል መጥቶ ሁለተኛ ዙር ደግሞ ክፍፍሉም ፈጻሚውን የማዘጋጀት ስራ ሰርተን ከዛ ውጭ ይሄንን ደግሞ 2016 ተግባሩን ለማሳካት ደግሞ የ100 ቀን እቅድ ጭምር እያቀድን ሁለቱም እያሳለጥን በጋራ እየሄድን የነበረበት ወቅት ነበር።
እንደኛ ዞን ያው በ9 ወር ውስጥ የተሰሩ ስራዎች አንደኛ ህገወጥነትን መከላከል ነው ወይ ደግሞ መቀነስ ነው። ያም በተለያየ ህገወጥነት ይገለጻል። አንዱ የሜዳ ላይ ንግድ ነው። ሁለተኛ ፈቃድ ሳያወጡ መነገድ ነው። ኮንትሮባንድ ንግዶች አሉ፣ በርካታ ነገሮች አሉና እነዚህን ነገሮች እንደኛ ዞንም እንደ ክልልም በወረደው አቅጣጫ ግብረ ኃይል የማጠናከር ስራ፣ የማደራጀት ስራ እስከ ቀበሌ ድረስ ሰርተናል። ስለዚህ እንደ መምሪያ ብቻውን ይህንን ችግር መወጣት ስለማይችል በግብረ ኃይል እንቅስቃሴ እየተደረገ ያለበት አግባብ አለ። ይህን ግብረ ኃይል active ካደረግን በኋላ በርካታ ህገወጥነቶችን የተከላከልንበት አግባብ ጭምር አለ። ከዛ ውጪ ሸማቹን ከአምራች ጋር የማገናኘት ስራ መስራት ነው። ይህም አሁን በዚህ ወቅት ላይ ያለው የዚህ የዋጋ ንረት ጉዳይ ይታወቃል። ይሄንን ህዝቡ ከመንግስት ጋር እንዳማር ወይ ደግሞ መንግስትና ህዝብን የሚያለያይ ጉዳይም ስለሆነ የገበያ የኑሮ አለመረጋጋት ለዛ እንዲሆን ያው እንደ ሀገርም በሰፊው እየተሰራ ያለ የሰንበት ገበያ ነው። ይህንን በተቻለ መጠን በሁሉም ባሉን መዋቅሮች active ለማድረግ ሞክረናል። አሁንም ቢሆን በቂ አይደለም። ከሰንበት እስከ ሰንበት ወይ ደግሞ ሁሉንም ከሙሉ ቀን ገበያ ውጭ የሆነውን በሙሉ በተረጋጋ መልኩ ህዝቡ በቅርበት በመሀል ላይ ደላላ ሳይኖር በተመጣጣኝ ዋጋ ምርትን የሚያገኝበትን አግባብ መፍጠር ስለሆነ ይህንን እየሰራን ያለን ያው አጠናክረን የምንቀጥል ነው የሚሆነው።
ሸምሲ ኑሪ ይባላል። የስልጤ ዞን ንግድና ገበያ ልማት መምሪያ ኃላፊ። እንደ ስልጤ ዞን ዝርዝር ዋና ዋና ተግባራት ላይ የተሰሩበት ሂደት ነው ያለው። ያው ዋና ዋና ግቦችን መነሻ አድርገን ሰፊ ስራዎች ላይ የተሰራበት ሂደት ነው ያለው። አንዱ የወቅታዊ የሆነውን የኑሮ ውድነትን ሊያረጋጉ የሚችሉ እንደ በተቃውሞ አንዱ ግብ የተጣለበት እሱ ነው። እሱን በተለያየ መንገድ ዞናዊ መፍትሄ በመስጠት የተሻለ ስራዎች ላይ የተሰራበት ሂደት ነው ያለው። በመሰረታዊነት ያው የኑሮ ውድነት ሊረጋጋ የሚችለው ምርታማነት መጨመር እንደሆነ ይታወቃል። ግን በእኛ መዋቅር አንዱ የተጣለው ግብ አቅርቦትን መነሻ ያደረጉ ገበያዎችን በመመስረት የተሰሩ ስራዎች ላይ ውጤታማ እንደሆኑ በእኛም የገመገምንበት ሂደት ነው ያለው። ከዛ ባሻገር የሸማች ህብረት ስራ ማህበራትን በማደራጀት እንደዚሁም ህግ ከማስከበር ጋር በስፋት የተሰራበት ሂደት እንዳለ ያየንበት ነው። እንደ ዞናችን በተለይ የዋጋ ማረጋጋት ስራው ላይ እስከ 25 ገበያዎች ለመመስረት እንደ እቅድ ተይዞ የነበረበት ሂደት ነው ያለው። ከዚህ መነሻነት እስከ 22 አካባቢ ገበያዎች መስርተን actively ወደ ስራ እንዲገቡ የተደረገበት ሂደት ነው ያለው። ሸማች ማህበራትንም በተመሳሳይ ህገ ወጥንም ክምችት ዋጋ ጭማሪ የሚያደርጉ አካላት ላይ ቁጥጥር የተደረገበት ሂደት ውጤታማ ነበር ብለን የወሰድነው ነው። በተለይ ዋጋ ማረጋጋቱ አካባቢ ላይ።
9 ወር ስራ አፈጻጸም የክልላችንን የማዕከላዊ ኢትዮጵያ ክልል ስራ አፈጻጸም ግምገማ ላይ ነው ያለነው። በክልላችን ውስጥ ያሉ መዋቅሮችን ሰብስበን አፈጻጸማቸውን እያየን ነው ያለነው። ለስራ ግምገማ እንዲሆን የግምገማ checklist አዘጋጅተን ለመዋቅሮቹ ልከናል። በ checklist ኡ መሰረት መዋቅሮች አፈጻጸማቸውን አቅርበዋል። አፈጻጸማቸውን ከማቅረባቸው በፊት የተለያዩ ስራዎች ሲሰሩ ቆይተዋል። እንደ ክልላችን ለክልሉ ከተሰጠው ተግባር አንጻር የንግድ ፈቃድን የማዘመን ስራዎችን በሚመለከት ሲሰራ ቆይተዋል። የገበያን የማረጋጋት ስራ፣ ሸማቹን ማህበረሰብ የማረጋጋት ስራ ሲሰራ ቆይተዋል። በርካታ ስራዎች ተሰርተዋል። ሰንበት ገበያዎችን የማቋቋም፣ ሸማች ማህበራት ከዚህ በፊትም ተቋቁመው የነበሩት ደግሞ በተሻለ ሁኔታ ተደግፈው አቅማቸውን ፈጥረው ገበያውን እንዲያረጋጉ፣ የሸማቹን ማህበረሰብ ኑሮ እንዲያረጋጉ ለማድረግ ድጋፍ እና ክትትል የማድረግ ስራዎች ሲሰሩ ቆይተዋል። የሰንበት ገበያዎች ከመደበኛ ገበያ በዝቅተኛ ዋጋ እንዲሸጡ ለማድረግ የገበያ ማዕከላቶቹን ማህበረሰቡ አውቆት ማህበረሰቡ መጀመሪያ መድረስ በሚችልባቸው ቦታዎች ላይ እንዲሆንና እነዚያ ቦታዎች ደግሞ ዋጋው ከመደበኛ ገበያ ዝቅ ያለ እንዲሆን፣ ያም ደግሞ በአምራቾቹ ምርታቸውን እንዲያቀርቡ፣ የገበያ ሰንሰለቶች እየቀነሱ እንዲሄዱ የማድረግ ስራዎችን ስንሰራባቸው ቆይተናልና ይሄ ስራ በአመራሩም በቅርበት እየተደገፈ ነው ሲመራ የነበረው።
በዚህ ጉብኝት ወቅት በቡታጅራ ከተማ ሁለት የሰንበት ገበያዎችን በተለይም በክቡር ፕሬዝደንት initiative ወይ ተነሳሽነት የተቀመጠው አነሳሽነት የተቀመጠውን ከሰንበት እስከ ሰንበት የሚለውን የሰንበት ገበያን የአሰራር ሂደት በአግባቡ ተግባራዊ ሆኗል የሚለውን ነገር በተጨባጭ መመልከት ያሉበት ነው። ያ ብቻ አይደለም። ሰንበት ገበያዎች በበርካታ ምርቶች እንደተሞሉም ጭምር በተጨባጭ ያዩበት፣ ምርቶቹ ከአቅራቢያ ብቻ ሳይሆን ከተለያዩ ምርት አለባቸው ከሚባሉ ቦታዎች ላይ የገበያ ትስስር እየተፈጠረ ወደ እነዚህ ወደ ሰንበት ገበያዎች እንደሚገቡም ጭምር በአካል ተገኝተው ከነጋዴዎችም ከጅምላ አከፋፋዮችም ከአምራቾችም ያረጋገጡበት እንደሆነም የትላንትናው መስክ ምልከታ ላይ አንዱ ተጨባጭ ነገር ነው። ይሄ በክቡር ፕሬዝደንቱም በክቡር ፓርቲ ኃላፊያችንም ውስጥ የፈጠረው የተሻለ ነገር፣ የጀመርናቸው ስራዎች በጋራ በቅንጅት የመራናቸው ስራዎች በተጨባጭም መሬት ላይ ወርዶ በማየታቸው እውነት ለመናገር የተሻለ ስራ መሰራቱ ትልቁ የአመራር ቁርጠኝነት ከላይኛው እስከ ታችኛው ያለው የአመራር አካላት በተቀናጀና በተደራጀ መልኩ ተግባሩን እንዴት እንደመራም ማሳያም ጭምር እንደሆነ፣ ያ ብቻ አይደለም፣ አመራሩና ባለሙያ መካከል ላይ ያለው ቅንጅት፣ አንድነት፣ ህብረት እስከ ታችኛው ደረጃ ያለውና አጭር ጊዜ ክልሉ ከተቋቋመ በኋላ እንዲህ አይነት ለውጥ በማግኘታቸው ደስተኞች ናቸው።
በክልሉ በነጋዴውና በሸማቹ መሀል ያለው የኑሮ ሂደት አሁን ላይ ከሚገኘው ከመደበኛ ገበያ በተወሰነ መልኩ ለውጥ እንድታይ የሰንበት ገበያ ከ100 በላይ በማቋቋም የተሻለ ለውጥ ማየት ተችሏል። ይህን ተግባርም የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው ከካቢኔያቸው ጋር በመሆን በቡታጀራ ከተማ ጊዜያዊ የሰንበት ገበያ ለህብረተሰቡ እየሰጠ የሚገኘው ሚና ምን እንደሚመስል ጎብኝተዋል።
ክቡር ፕሬዚዳንቱ ስናስረዳ እንደነበረው ሲያዩቱም እንደነበረ ሁሉ ዋናው ለኑሮ ውድነቱ የራሱ አስተዋጽኦ ሊያደርግ የሚችል ማህበር ነው የተመሰረተው። ይህ ማህበር አሁን ኢንዱስትሪ ምርቶች ከ250 በላይ አይተሞችን ያመጣል። የእርሻ ደግሞ እርሻ ከኢንዱስትሪ ውጭ በእርሻ ደግሞ የሚመረቱ የሰብል እና የምርት አይነቶችን እንደዚሁ እናቀርባለን። ይሄ ማህበር ኑሮ ውድነትን ለመፍታት እስከተቋቋመ ድረስ በመተዳደሪያ ደንባችን እንዳስቀመጥ ነው በተቻለ አቅም መደበኛ ነጋዴው ከሚሸጥበት ዋጋ በታች ነው የምንሸጠው። በዚህም ለብዙዎች እረፍት ሰጥተናል። በተለይ በአሁኑ ሰዓት ደመወዝተኛውም ይሁን ነዋሪው መብላት እየፈለገ መብላት ሳይችል የቀረበት እንትን እሱንም ጭምር እንትን ለማለት ለማገዝ ነው የተቋቋመው። ዞሮ ዞሮ ቅድም ለክቡር ፕሬዚዳንቱ እንዳስረዳ ነው የተሻለ ራዕይ ሰንቆ ያለ ማህበር ነው። በሚቀጥሉት ጊዜያት ውስጥ በተለይ ኑሮ ውድነቱን ሊቀንስ የሚችሉ የዳቦ ማምረቻ ፋብሪካም ለመገንባት ሌሎች value add የሚያደርጉ ነገሮችን ለመገንባት አስቧል። ይሄም ይሳካል ብለን እናስባለን።
በተለይ እንደ አላባ ሁለት ወረዳዎች ላይ በተለይ ወረዲጆ ወረዳና ወይራ ወረዳ ላይ በርካታ በበጋ መስኖ የለሙ አትክልትና ፍራፍሬዎችን በተመጣጣኝ ዋጋ አላባ ቁሊቶ ከተማ ላይ በማቅረብ እንደዚሁም በሰንበት ገበያም በመደበኛ ገበያ ላይ በማቅረብ ማህበረሰቡ በስፋት ሲጠቀም የቆየበት ጊዜ ነው ብሎ መውሰድ ይቻላል። በዚህ ላይ መደበኛ ገበያ ላይ የነበረው ዋጋ ንረት መቀነስ የተቻለበት እና ልጓሙን መቆጣጠር የተቻለበት አጋጣሚ ነው ብሎ መውሰድ ይቻላል እና በዚህ ሂደት በጣም ጠንካራ ጎኖችም አሉ፣ በጣም ደግሞ ማረም የሚገባንም ነገሮች አሉና እሱ ላይ ጥሩ ተስፋ ሰጪ የሚባሉ ስራዎችን ስንሰራ ቆይተናል። በዛ ልክ ነው የዛሬ 9 ወር አፈጻጸም እያሳየ ያለው።
የዘንድሮ እንደ ንግድና ገበያ ልማት ከክልሉ ጀምሮ የነበሩ መልካም ነገሮች ነበሩ። በተለይ ከድጋፍና ክትትሉ ጋር፣ ተግባርን ትኩረት ከመስጠት ጋር፣ አጠቃላይ ታች ያለውን መዋቅር ከማንቃትና ከመደገፍ ጋር በርካታ ስራዎች ነበሩ። ይሄንን ደግሞ እኛ መነሻ አድርገን እስከ ታችኛው መዋቅር በዚህ ልክ እየደገፍን እየተጋገዝን እየሄድን እንደነበረና ከዚህ ጋር የሰራናቸው በተለይ ከኑሮ ውድነት ለማረጋጋት የተሰሩ ስራዎች በርካታ ስራዎች ነበሩ። በተለይ ገበያውን የሰንበት ገበያን ከማረጋጋት አንጻር ሸማችና አምራቹን direct እንዲገናኝ የማድረግ ስራ ላይ እንደ ዞናችን አጋጣሚ ሆኖ በ9 ወር ውስጥ ከ24 ወይ ከ20 በላይ ሰንበት ገበያዎች ያቋቋምንበት፣ እንደዚሁም ደግሞ ይሄንን ገበያውን ይበልጥ እንዳይረጋጋ ወይም ደግሞ ህብረተሰቡ ኑሮውን እንዳይረጋጋ የሚያደርጉ ከአቅም በላይ የሆኑ ነጋዴዎችን ከደላላ ጋር በተያያዘ የነበሩ የ inspection ስራዎች እየሰራን እነዚህን ከገበያ ማስወጣትና ቀጥታ አምራቹና ሸማቹ ገበያ ላይ እንዲገናኝ ያደረግንበት ሂደት መልካም የሚባሉ ነበሩ።
ዋጋውን በሚፈለገው ልክ ለማረጋጋት የሚሰሩ ስራዎች አሉ፣ የቤት ስራዎች አሉ። አንደኛው የመሸጫ ቦታ ዝግጅትን በሚመለከት እንደኛ ዞንም ያው በተገኙ ክፍት ቦታዎች ላይ ነው እንትን እያልን ያለን እንጂ ህጋዊ የሆነ መደብ ተዘጋጅቶ ማህበራት ተረጋግቶ ግብይት የሚፈጽሙባቸውን ቦታዎች ከማዘጋጀት አንጻር ከመዘጋጃ ጋር ከተለያዩ ከሚመለከታቸው አካላት ጋር መስራትን ይጠይቃል። አንዱ እሱ ነው። ሁለተኛ ማህበራት ተጠናክረው ከአምራች ላይ ቀጥታ እያመጡ ዩኒየኖች በተመሳሳይ መልኩ እያቀረቡ በደንብ የሚፈለገውን ሁሉንም አይነት ምርት ማለት ነው፣ የፋብሪካ ምርቶች፣ እንደገና የሰብል፣ ከዛ ውጭ ደግሞ እነዚህ አትክልትም ፍራፍሬም ሁሉንም ነገር ገበያ ከተባለ ያው ሁሉም ነገር መገኘትን ያለበትና በዛ ደረጃ ላይ ማምጣት የግድ ይላል።
የንግዱን ማህበረሰብ በተለይ ወደ ወቅቱን በሚመጥን ደረጃ ላይ ወደ ዘመናዊ system ውስጥ እንዲገባ፣ የኦንላይን አገልግሎት እንዲሰጥ፣ ሰውን ከአገልግሎት አሰጣጥ ቤቱ ላይ ቁጭ ብሎ ቴክኖሎጂ መነሻ አድርጎ ወደ ስራውን የማደስ፣ ፍቃድ የማውጣት፣ ሌሎች ስራዎች ላይ እንዲሰሩ የተደረገበት ነው። በዚህም እስከ 90% ባለ እንደ ዞናችን ሙሉ actively ወደ ስራ እንዲገቡ የተደረገበት የማዘመን ስራዎች ላይ የተሰራበት ሂደት ነው ያለው። Online e-trade አገልግሎትን ወደ ስራ እንዲገቡ የተደረገበት፣ በዚህም ውጤታማ ስራዎች ላይ የተሰራበት ነው። በዘንድሮ ዓመት እናቅዳለን ብለን እስከ 12,100 አካባቢ ነጋዴዎች እናድሳለን ብለን ከያዝነው እድሳት almost 95% አካባቢ ላይ ያደሰው ዘመናዊ በሆነ መንገድ የ e-trade አገልግሎት ወደ ቋት እንዲገባ ተደርጎ የእኛ ነጋዴ አገር አቀፍ በሆነ በየትኛውም ቦታ ላይ ኮዱ ላይ ሲገባ እንዲገኝ የተደረገበት ይህን በውጤታማነት የተወሰደ ስራ እንደሆነ ለማንሳት ነው።
በበጀት ዓመቱ ያው እንደ ክልልም ወይም እንደ ቢሮ ያው ሰፊ ስራዎች እየተሰሩ ናቸው ያሉት። ከወትሮ በተለየ ሁኔታ አሁን ያው እንደ ሀገርም እንደ ዓለምም ስናይ የኑሮ ውድነት እጅግ በጣም አንገብጋቢም እጅግ በጣም ትኩረትም የሳበ ስራ ነውና ያን ተከትሎ ክልሉ በጣም በተለየ ሁኔታ ስራዎችን በዚህ በጀት ዓመት ውስጥ እየሰራ ነው የቆየው። የዛን የ9 ወር ውስጥ አጠቃላይ የተሰሩ ስራዎችን አሁን እየተገመገመ ነው ያለው። ያው ግምገማው የሚያሳየው አብዛኛው ነገር የተሰራው ስራ ጥሩ እንደሆነ፣ ነገር ግን አሁንም ቀሪ ስራዎች ደግሞ በቀጣይ ላይ ለመስራትና ወቅቱ ከሚፈልገው አንጻር አሁንም በጣም አንገብጋቢ ስራዎች እንዳሉ ለማየት ተሞክሯልና በአጠቃላይ ሲታይ ግን አሁን እየተሰራ ያለበት የተመጣበት መንገድ ሲታይ ተስፋ ሰጪ ነውና ለቀጣይ ደግሞ ትልቅ ማስፈንጠሪያ ሆኖ ያገለግላል ብዬ አስባለሁ።
ከዛ በኋላ ክቡር ሚኒስትሩ መጥተው የስራ ምልከታ አድርገዋል። የስራ ምልከታ ሲያደርጉ በበጎ ጎን ያነሷቸው ነገሮች አሉ። ከዚህ ቀጥለን ደግሞ አጠናክረን መቀጠል ያለብንና ማሻሻል ያለብን ጉዳዮች አሉ። በክልላችን ውስጥ ያሉ መዋቅሮቻችን አንዱ በተሻለ የተገመገመ አለ፣ ሌላኛው ደግሞ በሌላ የተሻለ ሆኖ የተገመገመ አለ። ስለዚህ ያንንም ተሞክሮ እንዲያዩት የማድረግ ስራ ሰርተናል። ተሞክሮውን እንዲወስዱትና ለቀጣይ ደግሞ እነዚህ ደከም ያለ አፈጻጸም ያለባቸው፣ በሁሉም ደካማ ተብሎ የተለየ የለም። በአንዱ ጠንክሮ የወጣ አለ፣ በሌላው ደግሞ ጠንክሮ የወጣ አለ።
አንዱ በሸማች እና በዩኒየን ስራ በጣም የተሻለ እና ዩኒየኖች ኃላፊነት ወስደው በተፈጠረው በሰንበት ገበያዎች ላይ ምርት የማቅረብም ሼድ ተሰርቶ ፀሐይና ዝናብ እንዳይጎዳ ምርቶቻቸውን በአቅራቢያ አስቀምጠው ወደ ገበያ እንዲያወጡ የማድረግ ስራዎች እየተሰሩ ነው። ሌላ ቦታ ላይ ደግሞ ሰንበት ገበያው ተቋቁሞ ነገር ግን ሰንበት ገበያዎቹ ሼድ የሌለባቸው ሆኖ አግኝተነዋል። እነዚህ ለቀጣይ የሚስተካከሉ ናቸው።
ነዳጅ ማደያ በሚገኝባቸው ከተሞች አካባቢ ላይ የቤንዚን የአገልግሎት አሰጣጡ ስርዓት በሚመለከት ከተነሱት ሀሳቦች አንዱ መሆኑን ነው የተመለከትነው።
ከነዳጅ አቅርቦት ጋር ያሉ ነገሮች ላይ እንደ ሀላባ ዞን ብዙ ስራዎችንም ስንሰራ ቆይተናል። ከነውስነቱም ለምሳሌ ነዳጅ ይታወቃል። ቤንዚንም ናፍጣም እንደ አገር ድጎማ የሚደረግበት መንግስት ግን ከነ ችግሩም ቢሆን ይህን ድጎማ ለተፈለገለት ዓላማ ሳይውል ሲቀር ደግሞ ድጎማው ተነስቷል። ከዛ ውጪ በነዳጅ ማደያዎች ላይ የሚደረግ እጅግ በጣም ቺፍ የሆነ ችግሮች አሉ። ይህንን ሁሉም ባለድርሻ አካላት በቅንጅት መስራት ይጠይቃል። በተለይ ከነዳጅ አቅርቦት ጋር መንግስት ትልቅ ወጪ አውጥቶ ትልቅ ዶላር አውጥቶ አምጥቶ የሚያመጣውን ነዳጅ በተለይ ስርጭቱ ላይ ትልቅ ክፍተቶች አሉ። ይህንን ለማስተካከል ግን ከክልሉ ጋር ተናበን የምንሰራቸው ተግባራቶች አሉ። አሁን ነዳጅ መቀዳት ያለበት በስንት ሰዓት ነው? እስከ ስንት ሰዓት ነው መቀዳት ያለበት? ነዳጅ ሲቀዳ በቴሌብር መንግስት ያስቀመጣቸው ነገሮች አሉ። አንዳንድ ማደያዎች ህጉና ስርዓቱን አክብሮ የሚቀዱ እንዳሉ ሆነው ይህን ደግሞ ተላልፈው የማይቀዱ ነዳጆች ማደያዎች አሉ። ይህንን የጽሁፍ ማስጠንቀቂያ የሰጠናቸው አሉ። ያሸግናቸው ማደያዎችም አሉ እና ከችግሮቻቸው ቶሎ እንዲወጡ እንደ ሀላባ ዞን በተለይ የጽሁፍ ማስጠንቀቂያና ማስተማሪያ ግንዛቤ የመፍጠር ስራ ነው እየሰራን ያለ ነው። ባለፈው በ9 ወር ውስጥ ሆሳዕና ላይ መድረክ አለን፣ የጋራ መድረክ አድርገናል። በተለይ አሁን የነዳጅ ማህበራት ንግድ ዘርፍ ማህበራት ተቋቁሟል እንደ ክልል። ስለዚህ የዚህ ዋናው ዓላማ በጋራ ችግሮቻቸውን እንዲፈቱ ነው። መንግስት በእነሱ መሀል ላይ እየገባ የተለያዩ ችግሮችን በራሳቸው ያላቸውን ችግር እንዲፈቱ ነው የነዳጅ ማደያዎች ንግድ ዘርፍ ማህበራት የተቋቋመውና እኔ በቀጣይ ክትትል የሁሉም ባለድርሻ አካላት ክትትል አድርገን በተለይ ማደያዎች ለሚታየውን አላስፈላጊ የነዳጅ ስርጭትን በጋራ ለመቆጣጠር ጥረት እናደርጋለን የሚል ሀሳብ ነው ያለኝ።
ህገወጥነት እንዳለበት በደንብ መግባባት፣ እሱን አምኖ መነሳት ያስፈልጋል። ትንሽ ፍላጎቶች ያሉበት፣ ከፍላጎት ባሻገር ደግሞ በትክክለኛው አገልግሎት ለማግኘትም ደግሞ ያሉ እጥረቶች አሉ። አንዱ በተለይ እንደ ማዕከላዊም ብቻ አይደለም፣ እንደ ስልጤ ዞን ከቤንዚን ጋር ተያይዞ የሚነሳ ነው። እንደሚታወቀው አንተም ልታውቀው ትችላለህ። ዞኑ መስኖ አምራች ዞን ነው። ከፍተኛ ምርት ይፈልጋል። በተለይ የነዳጅና የአቅርቦትን ምርት ይፈልጋል። በዚህ ደረጃ ላይ ማደያዎችን አቅርቦት ላይ ከፍተኛ ችግር ያለበት ነው። ከዛ ባሻገር ደግሞ እንደ ዞን የማደያ ሽፋናችን 42% ነው አሁን ባለው current ያለው፣ ገና ብዙ ማደያዎች ያልተቋቋሙበት ሂደት ነው ያለው። So እሱ አካባቢ ላይ መፍትሄ ይፈልጋል። በክልል ደረጃ ላይ የተሰጡ ጊዜያዊ solution ኖች አሉ። ግን በዘላቂነት ለመፍታት ግን በተለይ ከአቅርቦቱ ጋር በተያያዘ ለምሳሌ እንደ ስልጤ ዞን ላይ አንድ ማደያ የሚመጣው አንድ ቤንዚን አራት ነዳጅ ነው። ፍላጎትና አቅርቦቱ ያለመጣጣም ነገር አለ። ለምሳሌ ታች የሚፈለገው ቤንዚን እንጂ ናፍጣ አይደለም። በሌሎች ትላልቅ ከተሞች ደግሞ ናፍጣ ነው የሚፈለገው፣ ግን reverse ነው አሁን ባለው ሁኔታ ላይ። ይሄን በሀገር አቀፍ ነዳጅ ሚኒስትርም ማስተካከያ ማድረግ አለበት የሚል ነገር አለ። እሱ አካባቢ ላይ ከፍተኛ የአቅርቦት ችግር ያለበት ሂደት ነው ያለው።
እኛ ካሁን ከማደያ ጋር 9 ማደያዎች አሉ። እነዚህ 9 ማደያዎች አጋጣሚ ሆኖ ከአቅርቦት አንጻር ችግር ያለባቸው አይደሉም፣ ያቀርባሉ። አሁን በቅርብ ጊዜ ግን በአገር ደረጃ የተፈጠረው የነዳጅ እጥረቱ ካልሆነ በስተቀር እሱ ላይ ችግር የለም። ግን ደግሞ እዛ አካባቢ ላይ አሁን ችፍቼ ከመውጣት የተለያዩ ሰሞኑ ክልሉ ያደረገው ጥሩ ነገር አለ። በተለይ እነዚህ ንግድ ወይም ደግሞ በንግድ ዘርፍ የተሰማሩ የነበሩ አካላቶች እንዲወጡ ተደርጓል። ከዛ በኋላ ደግሞ ሌሎች ሀብት ያላቸው ሰዎች ሁለት ሁለት በየወረዳው ተፈጥሯል። እሱ በቀጣይ የምናየው አሁን ከ9 በኋላ የምናስተካክለው ከቢሮ ጋር የምናስተካክለው ተጨማሪ ሰው መጨመር ያለበት ቦታ ላይ አለ። ከዛ ውጭ ግን ማደያዎች አካባቢ ላይ ጥብቅ ቁጥጥር ነው ያለው። ጥብቅ ቁጥጥሩ በምን መልኩ መሰለ? አሁን በተለይ ቤንዚን ላይ ነው እሱ አካባቢ ላይ ማለት ነው። ጠዋት ወይም ደግሞ ማደያ በገባበት ሰዓት ነዳጁ ገብቷል የሚል ምዝገባ የሚመዘገቡ ሁለት ባለሙያዎች ተመድበው ይመዘግባሉ። ማታ ደግሞ ቤንዚን ላይ 12 ሰዓት ላይ እንዘጋለን። ናፍጣ ግን ሁሌም የሚሸጥበት አግባብ ነው ያለው።
ከማደያ ጋር ተያይዞ በጣም የተቸገር ነው። ቁጥጥሩ እናደርጋለን። ከዚህ ቀደም ይደረግ የነበረ ማደያዎች ቤንዚን ወይም ነዳጅ ሊያመጡ ወደ ኩባንያ ሲሄዱ ከመስሪያ ቤታችን ደብዳቤ ይዘው ይሄዱ ነበር። መሸኛ clearance ያመጡትን እንትን ነዳጅ ወይም ቤንዚን በአግባቡ ስርጭት ስለማድረጋቸው Confirm ተደርጎ ይሄዳሉ። ግን አሁን እሱ ስርዓት የለም። መቼ አስገቡ አናቅም። ግን ክትትሉን እንትን እንላለን። በ2 ቀን አልቋል፣ 3 ቀን አልቋል ይባላል። ሂደህ ስታይ ላይኖር ይችላል። So ዛሬ ገብቶ ነገ እንዴት አለቀ ብለህ የምትጠይቅበት ስርዓት ሊበጅ ይገባልና እሱ ጋር ያለውን ነገር ቢያግዙን የሚል ነገር ነው ያለኝ።
ከነዳጅ ጋር ስናነሳ አሁን ላይ አብዛኛው እንቅስቃሴዎች ከነዳጅ ጋር የተሳሰረ ነው። ያ ማለት ያው ዓለም እያደገች ነው። በዓለም ማዕቀፍ ውስጥ ነው እኛም እንዳገር ያለ ነው፣ እያደገ ነው። አብዛኛው ነገር ነዳጅን ይፈልጋል። ስለዚህ የኢኮኖሚ መዘውሩ ከነዳጅ ጋር የተያያዘ ነው። ያ በመሆኑ ከነዳጅ ጋር ተያይዞ ያለው ነገር አሁን ላይ ያው ማደያዎች በጣም እየሰፉ ናቸው ያሉት፣ ግን በዛው ልክ ደግሞ የ consumption ፍላጎቱ ደግሞ ከፍተኛ ነውና ያው እንደ ቢሮ መልክ ለማስያዝ ሰፊ ስራዎች ተሰርተዋል። ግን አሁንም ደግሞ ስራ የሚጠይቁ ጉዳዮች አሉ። በተወሰነ መልኩ እኛ አካባቢ ምናልባት አላስፈላጊ የሆኑ የዚህ የችርቻሮ እንትኖች ያዝ ለማድረግ የተሞከረበት አግባብ አለ። ግን አሁንም ትንሽ መነጋገርና መልክ ማስያዝ የሚጠይቁ ጉዳዮች እንዳሉ አስባለሁ።
ነዳጅ ማደያዎች ጋር ተያይዞ ያለው ችግር አንደኛ በኦንላይን ነው ነዳጅ የሚታዘዘው። በኦንላይን በሚታዘዝበት ሰዓት ላይ የፌዴራል የነዳጅ ባለስልጣን ይከታተላል። ይሄ እኛም እየተከታተልን ነው። መቼ እንደሚያመጡ መቼ እንደሚሄዱ የሚባለው ምናልባት የመረጃ እጥረት ከሌለባቸው በስተቀር የትኛው ነዳጅ የትኛው ማደያ ላይ ታርጋ ቁጥሩ የትኛው መኪና እንደሆነ ጭምር በየቀኑ በማህበራዊ ሚዲያ ጭምር ሳይቀር በቢሮ ማህበራዊ ሚዲያ፣ በቴሌግራም ሚዲያዎች በተባሉ በቢሮ ሁሉ ለሁሉም የህብረተሰብ ክፍል ይለቀቃል። ይሄን ለመዋቅር ብቻ ሳይሆን ለህብረተሰቡም ጭምር ይለቀቃል። ስለዚህ ህብረተሰቡ የእኛን የማህበራዊ ሚዲያ ብቻ በመከታተል አይደለም ህብረተሰቡ እዚህ እኛው ክልል ውስጥ ያለ ህብረተሰብ ቀርቶ በሌላም አካባቢ የሚኖር ህብረተሰብ በመንገድ የሚያልፍ መኪና የያዘ አንድ ባለ መኪና የትኛው ማደያ ላይ ነዳጅ ሊኖር ይችላል የሚለውን ጭምር ከዛ መረጃ ወስዶ መግባት ይችላል። ይሄ የመረጃ እጦት ነው። መረጃውን በቀጣይ እንዲዳረስ የማድረግ ስራ መስራት ይጠይቃል ማለት ነው። ከችርቻሮ ንግድ ጋር ተያይዞ አንዱ ኮንትሮባንድ የሚባለው በችርቻሮ ሰበብ ወይ ደግሞ ስም የሚነገድ ንግድ ነው። ከዚህ ቀደም የነበረው በየወረዳው የችርቻሮ ፍቃድ ስለሚሰጥ ወረዳ ውስጥ ካለው ሱቅ ውስጥ የችርቻሮ ፍቃድ የሌለው ሱቅ ውስን ነው የሚሆነው። ይሄ አንድም ለአደጋ እየተዳረገ ነው። ቅድም ያልኩት መንግስት በተለይ ለነዳጅ የሚያወጣውንም ወጪ ጭምር ወደ ህብረተሰቡ እንዳይደርስ የሚያደርግና ጥቂት ግለሰቦችም የሚጠቀሙበት አብዛኛው ህብረተሰብ የማይጠቀምበት ስርዓት ነበር በክልሉ ላይ። አንዱ ይህንን ስርዓት በአሰራር ስርዓት በመመሪያ በሰርኩላር ማረም ተችሏል።
ሸማቾች የህብረት ስራ ማህበራት ከዚህ ቀደም ከሚሰጡት አገልግሎት ባሻገር ህብረተሰቡን በፋብሪካና በሌሎችም ፍጆታ እቃዎች ላይ በማሰማራት ከመደበኛ ገበያ አገልግሎት ባነሰ መልኩ በማገልገል ላይ ነው። እንዲሁም ህግ የማስከበር ስራ በየአካባቢው እየተሰራ እንደሚገኝም ነው የየአካባቢዎቹ ኃላፊዎች የሚናገሩት።
እዚህ ከተማ ውስጥ ሌላ ቅርንጫፍ ከፍተናል። አንድ warehouse ም አለን። ምናልባት በሚቀጥሉት 2 ዓመታት ውስጥ ተጨማሪ ሌሎች 3 እና 4 ሱቆች ይከፈታሉ። ቀጥሎ ዞናዊ እናደርገዋለን። የሚቀጥል ከሌላ ክልላዊ የሆነ አገልግሎት ሊሰጥ የሚችል ተቋም ነው። አገልግል ከስሙ እንደሚነሳው አገልግል አንደኛ ማገልገል ነው፣ community ው ማገልገል ነው። ሁለተኛ ደግሞ አገልግል የማያውቅ የለም። የተለያዩ item ኦችን የያዘ ብዙ ማዕዶችን የምንጋራበት ነው። ሶስተኛው ደግሞ አገልግል ብቻ አይበላም፣ በጋራም የምንቋደስበት ነው እና እንደ ስማችን ስራችንም እንደዛ ይሆናል ብለን እናስባለን።
ከዚህ ጋር ደግሞ ተሞክሮ ሊሆኑ የሚችሉ ጭምር ኢንቨስተሮች፣ አምራቾች፣ ሞዴል አርሶ አደሮች በጋ ላይ የሚመረቱ ምርቶች ጭምር በወጣቶች በተደራጁ ወጣቶች ወደ ገበያ እንዲቀርቡ የማድረግ ስራ የሰራንበት ሂደት መልካም ነው። ከዛ ውጭ ቁጥጥሩም ላይ ሰፊ ስራ ነው የሰራነው። በተለይ መጋዘኖች አካባቢ ላይ እህል ክምችት አጠራቅሞ የሚያስቀምጡት፣ ከዛ ውጭ ሚዛን ቅሸባው፣ የተለያዩ ነገሮች የሚሰሩ አካላቶች ጊዜ ያለፈባቸው ምርቶች አካባቢ ላይ ሰፊ ስራ ሰርተን ሕግ ማስከበር ስራ ላይ ከ7 ሚሊዮን ብር በላይ ለመንግስት ገቢ ያስገባንበት ሂደት እንደነበረና ይህንን ደግሞ ህብረተሰቡ ላይ ቀርበን በምናይበት ሰዓት እኛ አጋጣሚ እዚህ ከመምጣታችን በፊት የ9 ወር ተግባር ገምግመናል። አጠቃላይ ከወረዳዎቻችን ከሚመለከታቸው አካላቶች ጋር ይህን ስናይ ደግሞ ያልተሰሩ ወይም ደግሞ የሚቀሩ ስራዎች የሉም ማለት አይደለም። ግን ደግሞ አሁን ባየነው ልክ የተሻሉ ስራ የሰራንበት አግባብ እንደነበረ ማየት ነው የቻልነው።
ሁለተኛ part ህግ ማስከበር ነው። ይሄ ስንል በጣም ህገ ወጥነቱ ጫፍ የወጣ ነው የነበረው። ይሄ ግን ዘንድሮ በተሰራው ስራ በጣም ጥሩ ውጤት ማምጣትም ተችሏል። በተጨባጭም ደግሞ ምርት ማከማቸት፣ አላስፈላጊ ዋጋ መጨመር፣ ምርት መደበቅ፣ እነዚህ ስራዎች በመሰራታቸው ትንሽ መልክ የያዙ አሁን ላይ ሲታይ አንጻራዊ በሆነ መንገድ ትንሽ የዋጋ ለውጦች አሉ። ህብረተሰብ ላይ ትልቅ ምስክርነት አለ። ያ ማለት ግን በቂ ማለት አይደለም። አሁንም በጣም ትኩረት ሰጥቶ ስራዎችን መስራት እንዳለብን የሚያሳዩ ናቸው።
ዩኒየኖች ጋር ያለ ነገር አሁንም ክልሉ assignment መውሰድ ያለበት ነው። በተለይ ከፍጆታ ምርት አቅርቦትና አጠቃላይ ያው እነዚህ አደረጃጀቶች ማህበራትም እንበል ዩኒየኖች በተለይ የከተማ ነዋሪን የገበያ ጉድለት ለመሙላት ትልቅ አጋዥ የሚባሉ እንትኖች ናቸው። ስለዚህ ከአምራች ከየትም ቦታ ላይ አፈላልጎ አምጥተው ለሸማች ማህበራት ከማቅረብ አንጻር ብዙም እንደኛ እንትን እየተጠቀምን አይደለም። ስለዚህ ይህንን በጋራ እንዴት መሄድ አለብን፣ አሰራር ስርዓቱ ይፈቅዳል። ይሄን እኛም ወስደን የምንሰራቸው የቴክኒክ ስራዎችም አሉ። ነገር ግን ከፍጆታ ምርት ጋር ተያይዞ በየቦታው ህዝቡ የሚፈልገው ያህል ምርት ያለ መቅረብ፣ እንደ ሀገርም ከጸጥታ ጋር ተያይዞ በርካታ ፋብሪካዎች ስራ ያቆሙበት አግባብም ቢኖር በቂ አይደለም። እኔ ከፌዴራልም ጋር ተነጋግረው ግማሽ ኪሎ በ3 ወር በ2 ወር የሚመጣ ስኳር እኔ ብዙም እንትን አይደለም። የምንከፍለው ዋጋ ከዛ በላይ ስለሆነ መክፈላችን እስካልቀረ ድረስ ለህዝቡ በሚጠቅም መልኩ ድሮ 7-8 ኪሎ ይደርስ ነበር። ያን ያህል ባይሆን እንኳን ቢያንስ 1ና 2 ኪሎ ህብረተሰቡ የሚያገኝበት ነገር ቢኖር፣ በዛ ላይ የዋጋ እንትንም ጭምር በእኛና በዩኒየን መሀል ትልቅ ክፍተት የፈጠረበት አግባብ አለ።
ያው አንዱ ግብ የተጣለው በተቋሙ ላይ የኤክስፖርት ምርቶችን መደገፍ ወይ ደግሞ የሀገር ውጭ ምንዛሬ ገቢ እንዲደረግ የተደረገበት ነው። በዚህም እንደ ዞን ሰፊ እንቅስቃሴ የተደረገበት ነው። ጉድለትም ያለበት ነው። ውጤታማ የተሆነበት በተለይ እንደ ስልጤ ዞን ሮዝመሪ ምርት export standard ነው። በዚህ እስከ 3.1 ሚሊዮን ዶላር አካባቢ ላይ እንዲገኝ የተደረገበት ነው በጋራ በተሰራው ስራ ላይ። ከዛ ውጭ ባለው ቀይ ቦሎቄ ሌሎችም ያሉበት ሂደት ነው ያለው። እዚያ ማዕከል አካባቢ ላይ አንዱ የገጠመን ችግር ያለ ያው በሪፖርታችን ማካተን የገመገም ነው። ማዕከላችን ECX ማዕከል እንደ ማዕከላዊ ኢትዮጵያ የሚያስፈልግበት ሂደት ነው ያለው። አሁን ባለው ከርቀትም አንጻር የቀድሞ ወላይታ አካባቢ ነው ይህ ማዕከል ያለው። ይህን ማዕከል ውጤታማ ስራዎችን በተለይ ኤክስፖርትን ደግፎ ወደ ጥሩ ውጤት ለማድረስ ትንሽ gap የተፈጠረበት ሂደት ነው ያለው። ግን ያም ሆኖ ግን ለአገር ውጭ ግብይት ማዕከል እንዲገቡ የተለያዩ ስራዎች ላይ የተሰራበት ሂደት ነው ያለው። ከዛ ባሻገር የሸማቹን ህብረተሰብ ጤናማነት መጠበቅ ነው አንዱ የተሰራው ስራ ላይ፣ በተለይ ምርቶች ባዕድ ነገሮች ላይ፣ ከዋጋ ጭማሪ፣ ከሌሎች ነገሮች ላይ በተሰራውም ስራ ላይ ውጤታማ እንደሆነ ያየነበት ሂደት እንዳለ የወሰድንበት ነው።
እንዲሆን ሁሉም ባለድርሻ አካላት ተቀናጅተው መስራት መቻል አለባቸው። የአንድ ዘርፍ ውጤታማነት በዘርፉ ላይ የተሰማራ ሰው ብቻም ሳይሆን የሚመለከታቸው ባለድርሻዎች በሙሉ ተቀናጅተው ስራውን መስራት መቻል አለባቸው። እኛ አሁን አንዱ ገበያ መረጋጋት የሚችለው አመራሩ በሚንቀሳቀሰው ብቻ አይደለም፣ ወይም ባለሙያው ብቻ በሚንቀሳቀሰው አይደለም። ህዝቡም ጭምር ገበያውን ለማረጋጋት መንቀሳቀስ መቻል አለበት። ህዝብን ያሳተፈ የህዝብ ድርሻ ምንድን ነው? አንደኛ በሸማች ማህበራት ላይ መደራጀት መቻል አለባቸው። አንዱ ሸማችን እኛ የምናደራጅ የምንደግፍ ብንሆንም፣ የእኛ ዘርፍ ያንን የሚደግፍ ቢሆንም፣ ነገር ግን ህብረት ስራ ዩኒት ይባላል። ይህንን የሚያደራጅ ከነሱ ጋር ተመጋግበን ተናበን መሄድን ይጠይቃል። እነሱ ማድረግ ያለባቸው ሲያደራጁ አንድ በአመለካከት መሰራት መቻል አለበት። ሰው በሸማች ማህበር ሲደራጅ የፍጆታ እቃ አገኛለሁ፣ በቅናሽ ዋጋ ስኳር አገኛለሁ፣ በቅናሽ ዋጋ ዘይት አገኛለሁ በሚል እሳቤ ላይ ብቻ የተመሰረተ ነው። ይሄ ግን የተሳሳተ ነው። በአንድ ጉዳይ ላይ የተመሰረተ አደረጃጀት ያ ነገር እየከሰመ ሲሄድ አደረጃጀቱም እየከሰመ ነው የሚሄደውና በአንድ ጉዳይ ላይ ብቻ ያነጣጠረ አደረጃጀት መኖር የለበትም። በዚህ ላይ ግን ሊያግዙን የሚገቡ ባለድርሻዎች አሉ። እነሱም የህብረት ስራ ዩኒት ከወረዳ አንስቶ ከቀበሌ አንስቶ እስከ ዞን ባለው መዋቅር ላይ ሊያግዙን ይገባል። ተደጋግፈን መስራት አለብን። ሌላው ደግሞ ህገወጥን ስንከላከል በጥንቃቄ ህገወጥና ኮንትሮባንድን ስንከላከል የፍትህ አካላቶች ያግዙናል፣ ገቢዎች ያግዙናል፣ የእኛ መዋቅር ያግዘናል። የሚመለከታቸው ሁሉ ለዚህ የህገወጥ ግብረ ኃይል ህገወጥን የሚከላከል ግብረ ኃይል ራሱን የቻለ አለ። ከዚህ ጋር ተደራጅተን ስንሰራ ህጋዊ ነጋዴ ላይ ደግሞ በጣም ጥንቃቄ ማድረግ መቻል አለብን።
የሸማች ህብረት ስራ ማህበራቶችንም በተመለከተ በቡታጅራ ከተማ የሚገኝ አገልግል የሸማች ህብረት ስራ ማህበራትንም ጭምር ጎብኝተዋል። በዚህ በሸማች ህብረት ስራ ማህበር የነበረው የዋጋ ልዩነት፣ የአቅርቦት በተቋቋመ በአንድ አመት ከ3 ወር ውስጥ ከፍተኛ ስራዎችን በተለይ የተሰራበትን አግባብ በጥንካሬ ጭምር ያመሰግኑበት፣ ይሄ በሁሉም ከተማዎች በዚሁ ልክ የሸማች ህብረት ስራ ማህበራት በመንግስት ሰራተኛ እንደዚሁም ደግሞ በሲቪክ ህብረተሰቡም ወይ ደግሞ በነዋሪውም ህብረተሰብ ተቋቁሞ በስፋት መካሄድ እንዳለበትም ጭምር አስተያየት የሰጡበትና መስኩ በአጠቃላይ ሲታይ አንድም ባለፉት ጊዜያቶች የሰራናቸውን ስራዎች በተጨባጭ መሬት ላይ መኖራቸውን ያረጋገጡበት፣ ሁለትም ከህብረተሰብ ተጠቃሚነትም አኳያ በተጨባጭ የህብረተሰቡን ተጠቃሚነትንም ጭምር ያረጋገጡበት፣ እንዲሁም ደግሞ በትክክልም በተለይ የሰንበት ገበያን ከሰንበት እስከ ሰንበት ብለን ያስቀመጥናቸው አቅጣጫዎች በክቡር ፕሬዝደንቱ የተቀመጡት ኢኒሼቲቮች በተጨባጭ መሬት ላይ መኖራቸውንም አይተው ምስክርነትን የሰጡበት የተደሰቱበት ነው ብሎ መውሰድ ይቻላል። ከዚህ አኳያ ባለፉት ጊዜያቶች እንደው ለአብነት ለማንሳት ያህል በውጭ በመደበኛ ገበያ ላይ ከ13 ብር እስከ 15 ብር የሚሸጥ እንቁላል 6 ብር ከ50 ሲሸጥ አይተው በጣም ገርሟቸዋል። ያ ብቻ አይደለም፣ አትክልቶች፣ ፍራፍሬዎች እንደዚሁም የኢንዱስትሪ ግብዓቶች ጭምር በከፍተኛ ልዩነት ለህብረተሰቡ እየቀረቡ መሆኑ በተጨባጭ ትክክለኛ አቅጣጫ ላይ መኖራችን፣ ትክክለኛ መንገድ ላይ መኖራችንን፣ ህብረተሰቡ በትክክል ተጠቃሚ እየሆነ እንዳለም ያረጋገጡበትና ደስታቸውንም በዛው ልክ የገለጹበት ነው ብሎ መውሰድ ይቻላል።
ርዕሰ መስተዳደሩ በአገልግል ሸማቾች የህብረት ሥራ ማህበር በጎበኙበት ወቅት ካነሱት ጥያቄ መካከል አንዱ ይህ መደብር ከመደበኛው መደብር ጅምላ ሸቀጣሸቀጥ ለየት የሚያደርገው ነገር ምንድን ነው ብሎ ሲጠይቁ ከማህበሩ አስተባባሪ የተሰጠው መልስ ይህን ይመስል ነበር።
ክቡር ፕሬዚዳንቱ እውነት ነው። መጀመሪያ እንደጀመረን ይሄ ነገር happen አድርጓል። ነጋዴዎች የግል ሱቅ ያላቸው በሙሉ የገዛ ነው በሙሉ ወስደው እየሸጡ በኋላ ነው የደረስነው። አሁን ልጆቻችን ወይም የቅጥር ሰራተኞቹ ማን consumer እንደሆነ የትኛው ነጋዴ እንደሆነ መለየት ችለናል። ስለዚህ ሰውን ልንታደገው የምንችል ከሆነ ቀጥታ consumer ለሆነው ወይም ሸማች ለሆነው ማህበረሰብ ነው እንትን የምናደርገው እንጂ ሱቆች ሰጥተን መልሶ ደግሞ profit make አድርገው ለሌላው ተጠቃሚ እንዲሰጡ ፈቃድ አንሰጥም። የዛን ሰሞን የተሸወድንበት ጊዜ አለ። አሁን ግን እያንዳንዱ ሰው ሸማች የሆነ ሰው ብቻ እኛ ጋር ሸምቶ በአነስተኛ ዋጋ ቤቱን እንዲያስተዳድር ነው የሚደረገው። እና ጥሩ ጥያቄ ምን የጠየቁት ጥያቄው ጥያቄነት ብቻ ሳይሆን በሚቀጥለውን ጊዜም ቢሆን በደንብ እንድናስብበት ይሄ consider አድርገን እንድንሰራ ጭምር መመሪያ ነው። ከጥያቄ ባለፈ መመሪያም ጭምር የተወሰድ ነው። በዚህ አጋጣሚ እናመሰግናቸዋለን።
ከክልሉ ከማዕከላዊ ክልል ንግድና ገበያ ልማት ጋር ያለን ግንኙነት እጅግ በጣም ደስ የሚል ነው። በተለይ እውነት ለመናገር በተለይ ከቅርብ ጊዜ በኋላ የተቋቋመ ክልል ነው ማዕከላዊ ክልል እና ከቢሮ ጋራ የምናደርጋቸው ግንኙነቶች እጅግ በጣም ጠንካራ ነው። በቴሌግራም ወይ በ group ም ሳይሆን ቀጥታ በአካል ማለት ነው። ክልሉ መጥቶ ይደግፋል፣ ባለሙያዎቹን ልኮ ድጋፍ ያደርጋል። እኛም መደገፍ የሚገባንን ነገሮችን ካዩ በኋላ በተለይ እንደ አላባ ዞን የተሰሩ ስራዎችን ካዩ በኋላ ግብረ መልስ ሰጥተውናል። ያን ግብረ መልስ ደግሞ ለመስራት የተለያዩ ጥረቶች እየተደረጉ ነውና እኔ ከክልሉ ጋር ያለን ግንኙነት እጅግ ተስፋ ሰጪ የአንድ መዋቅር ላይ እንዳለን መጠን በጋራ ችግሮቹን ለመፍታት በጋራ እየሰራ ነው ብሎ መውሰድ ይቻላል እና ተስፋ ሰጪ ነው ብዬ ነው የምወስደው።
ከክልል ጋር ያለን ቅንጅት በጣም አሪፍ ነው እስካሁን ባየሁት። ቀጣይ የሚያግዘን ነገሮች አሉ ብዬ ነው የማስበው። በተለይ ክልላዊ ምላሽ የምንፈልጋቸው ነገሮች አሉ። በተለይ የንግዱን ስርዓት ከማዘመን አንጻር የኦንላይን እንትን አለ። ይህን ኦንላይን ብዙ ጊዜ ብሩ ይከፈላል፣ በሚፈለገው ልክ active እየሆነ አይደለም። ባለሙያ እየሰጡን እየሄዱ የሙያ እገዛ እያደረጉ ነው። እንደገና ደግሞ ብርም እየወጣ ነው። ነገር ግን በሚፈለገው ልክ ሁሉም መዋቅሮች ያንን ስርዓት እንዲከተሉ ከማድረግ አንጻር ችግሮች ስላሉብን አሁንም እዛ አካባቢ ያለውን ከቴሌ ጋር ያሉ ጉዳዮች እኛ የሄድንባቸው ርቀቶች ቢኖሩም አሁንም እየተስተካከለ ስላይደለ ከኛ አቅም በላይ ነው። እሱን ቢያግዙን ነው።
አንዳንድ ያልተሰሩ አሁን ከፍጆታ እቃ ጋር ያሉ በበቂ ሁኔታ የማይቀርቡበት ሁኔታ አለ። ባለው ግን እንዲደርስ የማድረግ ስራ የሰራንበት ግን ከዚህ በኋላ አሁን በተለይ ከነዳጅ ጋር የነበረው ትልቅ ችግር የነበረው እሱ ላይ ነበር። አሁን ማህበራት ከማደራጀት እንደዚህ የተለያዩ ስራዎች አሁን የንግድ ዘርፍ ማህበራት እንደ ዞን አልነበረም፣ እነሱን ያደራጀንበት፣ ሌሎች የኤክስፖርት ምርቶች እኛ ያወርዳሉ። እነዚህ ነገሮች ሰው አውቆት እንዲያደርገ የግንዛቤ ስራ የሰራንበትና ሸማቾቹ ምንድን ነው ኃላፊነት ያለበት መብትና ግዴታው ማወቅ የሚገባውን ነገር ጭምር በዛ የሄድንበት ጉዳይ ነበር። ከዚህ ጋር ስንሰራ ግን ጉድለቶች የነበሩት በምን ላይ ነው? ከፍጆታ አቅርቦት ጋር አሁንም ችግር አለ። ስለዚህ እሱ አካባቢ ላይ ከላይ ነው ከፌዴራል ነው የሚመጣው። እሱ አካባቢ ላይ አሁንም ድጋፍ የሚሻ ነው፣ ህብረተሰቡ ይፈልገዋል።
ህገወጥን ስናሳድድ ህጋዊ ነጋዴዎች ደግሞ አላስፈላጊ እንግልት ውስጥ መግባት የለባቸውም። እሱን እኛ መድረክ ላይ ያረምነውም ይሄ ነው። እኛ መዋቅር ውስጥም ከኦሮሚያ ከአዲስ አበባ ነዳጅ ጭነው የሚመጡ አሉ። ሌሎችም እህሎችም ጭነው የሚመጡ አሉ። ሸቀጣሸቀጥ ጭነው የሚመጡ አሉ። ይመጡና እኛ ክልል ላይ ደግሞ የሚንከራተቱትን እያየን ነው፣ እየገመገምን ነው፣ አርመናል፣ እርምት ሰጥተናል። ተመሳሳይ ስህተት እንዳይፈጸም እያደረግን ነውና ፍትህ አካላቶች እነዚህ ነጋዴዎች ስራቸው ትኩረታቸው ስራቸው ላይ እንጂ አንዳንድ ጊዜ የተሰጣቸውን የድጋፍ ደብዳቤ ሳይዙ መውጣት፣ የገዙበትን ደረሰኝ እንትን ያለማድረግ፣ ነጋዴ ሳይሆኑ ደግሞ ለሾፌር ሰጥተው ወደ ኋላ የሚቀሩበት ሁኔታ ስላለ መያዝ ያለባቸው በተለይ ከነዳጅ ንግድ ላይ የተሰማሩ ቸርቻሪ ነጋዴዎች የንግድ ፍቃድ አለ፣ የትብብር ደብዳቤ አለ፣ ህጋዊ መታወቂያ ምንድነው ማንነታቸውን የሚያሳይ መታወቂያ አለ። እነዚህን ሶስቱንም ይዘው መገኘት መቻል አለባቸው። እና ይሄንን ባዩበት ሰዓት ደግሞ ህጋዊ ነጋዴዎችን ሳያንገላቱ ማጣራት ያለባቸውን ጉዳይ አጣርተው 2 ቀን 3 ቀን 4 ቀን ሳይቆይ ነጋዴው ሳይንከራተት በአጭር ጊዜ ተለቆ ስራው ላይ የሚሰማራበት ሁኔታ መፈጠር መቻል አለበት። ፍትህ አካላቶች፣ ፖሊሶች፣ ጸጥታ አካላት ተቀናጅተው መሄድ አለባቸው። በሚጠይቁን መረጃ ላይ እኛ ኦንላይን ነን። አንደኛ ጥቆማ ሊሰጡን ይችላሉ። 9348 ነጻ የስልክ መስመር አለን። በዛ እየደወሉ መረጃ ሊጠይቁን ይችላሉ። የኛ ባለሙያ እዛ ላይ ኦንላይን በመደበኛ ስራ ሰዓት ላይ ይሰራሉ፣ መረጃ ይሰጣሉ። እኛም እንሰጣለን። ህገወጦችን አብረን ነው የምንሰራው ማለት ነው።
በሶስተኛ ደረጃ ደግሞ ቢያንስ ከዚህ በኋላ ወደ ክረምት እየገባን ነው፣ ዝናብ እየመጣ ነው። ቢያንስ ሰንበት ገበያዎቻችን shed ያስፈልጋቸዋል። አነስተኛ የሚሆን shed ከሌለ ሁሉም ሰንበት ገበያ ይበተናል ማለት ነው። ስለዚህ ቀጣይ ሰንበት ገበያዎች ላይም የተቆራረጠ ስራ መስራትን ይጠይቃል ማለት ነው። ከህገወጥ ነጋዴ ጋር ተያይዞ ፍቃድ ከሌለው ያለ ዘርፉ የሚሰራ ዋጋ በፈለገበት ሰዓት የሚነግዱ ነጋዴዎችን አሁን ከጀመርነው የውጭ inspection በላይ በተቀናጀና በተደራጀ መልኩ ለመምራት እቅድ ተይዟል። ለዚህ ደግሞ በክቡር ፕሬዝደንቱ የሚመራ ክልላዊ ግብረ ኃይልን launch ተደርጓል፣ ወይ ደግሞ ያ ግብረ ኃይል ወደ ስራ እንዲገባ ተደርጓል። ያ ግብረ ኃይል በየዞኑ በዞን አስተዳዳሪዎች፣ በወረዳ አስተዳዳሪዎች፣ በከተማ አስተዳዳሪዎች የሚመራ ግብረ ኃይል በሁሉም አካባቢ ላይ ወደ ስራ እንዲገባ የተደረገበት ስለሆነ ከዚህ በኋላ በዛ ልክ እንመራለን ማለት ነው።
የኑሮ ውድነትን ለማረጋጋት ትኩረት ሰጥቶ መስራት እንደሚያስፈልግም ነው የየአካባቢዎቹ ኃላፊዎች የሚናገሩት።
Actually ማንሳታቸው ጥሩ ነው። እኛ በጅምላ አከፋፋይነት አይደለም፣ መጀመሪያም stand ኣችን እሱ አይደለም፣ ለወደፊትም አይሆንም። ምክንያቱም እያንዳንዱ consumer touch እናርግ ካልን በጅምላ አከፋፋይ ሆነን ለነጋዴ ሰጥተን ነጋዴ ደግሞ ለቸርቻሪ ወይም እየሰጠ ከቸርቻሪ ደግሞ ወደ individuals የሚደርስ ከሆነ ሰንሰለቱ ይረዝምና ግለሰቦች ተጎጂ ይሆናሉ። የእኛም የአገልግል መፈጠር መቋቋም ዓላማ እያንዳንዱ consumer በአነስተኛ ዋጋ እኛ ጋር በችርቻሮ እንዲገዛ ነው ሀሳባችን። ሊሆን የሚችለውም እንደሱ ነው። የተቋቋምንበትም ዓላማ እንደዛ ስለሆነ እንትን አንልም። ከዚህ ይልቅ ለጅምላ ብናስብ ሁለትና ሶስት ሱቅ አያስፈልገንም። ቀጣይም አምስት ሱቅ እንከፍታለን በዞን ደረጃ። እሱ በቃ አንድ ቦታ ላይ ጅምላ አከፋፋይ አንድ ቦታ ነው ያከፋፍላል። ልክ አንድ አዲስ አበባ እንደ wholesaler ኦች ያከፋፍላል። የሚፈልግ ሰው ይወስዳል። እኛ በየቦታው ሱቅ የምንከፍተው መቸርቸር ስለሚያስፈልገን ነው። እያንዳንዱ ሰው ተደራሽ ማድረግ ስለሚያስፈልገን ነው።
ኑሮ ውድነቱን ለማረጋጋት አሁን የመንግስት ሰራተኛው አንዱ ተጠቂ እሱ ነው። በተለይ ከክልል መዋቅር ሐዋሳ ላይ በነበሩበት ሰዓት አሁን የተለያየ ሰባቱ መዋቅር ላይ ገብተዋል። እነዚህ ሰዎች ደግሞ እንግዳ መቀበል አለብን። ስለዚህ እነዚህ ደግሞ አንዱ ምንድነው በገበያ መረጋጋቱ ላይ እንዲገቡ የማድረግና አሁን በቅርብ ጊዜ ደግሞ እነሱን በየሴክተራቸው በሸማች የማደራጀትና እንደዚሁም ዞን ላይ የነበረው መዋቅራችን እስካሁን ድረስ ከዚህ ከሸማች ከስኳር ከሚመጡ ነገሮች ብዙ የማግኘት እድል አልነበረውም። እነዚህንም ጭምር አደራጅተን አሁን በቅርብ ጊዜ እነዚህን በአልፎ አልፎ የሚቀርበውን ቢሆን የሸማቹ አለሁላችሁ መንግስት አለላችሁ ለማለት ይሄንን ነገር ለማቅረብ ቅድመ ዝግጅትን ጨርሰን ያሳወቅንበት ሂደት ነው ያለው።
ቀሪ ያልፈጸምናቸው ነገሮች አሉ። አሁንም ሙሉ በሙሉ ህገወጥን ደላላ ነጻ አድርገናል ግብይቱን ማለት አይደለም። እሱን በቀጣይነት ህግ ከማስከበር ጋር በደንብ ገባ ብሎ መፈተሽ ያስፈልጋል። Holding አካባቢ ላይ ምርት ክምችት ላይ ባለፈው እርምጃ ስንወስድ ሰፊ ውጤት ማምጣት የተቻለበት ነው። አሁንም ምርት ክምችት አለ፣ ህገወጦች ይዞ ያቆዩት እንትን አለ፣ ያለ ፍቃድ የሚሰሩትም በተመሳሳይ ያሉበት ሂደት አለ። ይህን ገባ ብሎ ከኑሮ ውድነቱም ወቅታዊ ሹም ስለሆነ አያይዞ በደንብ ቀረብ ብሎ በቀጣይነት መመራት አለበት የሚል ነገር አለ።
ኑሮ ውድነትን ለማረጋጋት አንደኛው የህገወጥ ንግድ ስርዓትን መልክ ማስያዝና ህጋዊነት እንዲሰፍን ማድረግ ነው። ሁለተኛ ደግሞ አማራጭ ገቢዎችን ማመቻቸት ነው። አሁን እንደ መዋቅራችን አማራጭ ገበያ ነው የምንለው የሰንበት ገበያዎችን ማስፋፋት ነው። የሰንበት ገበያ ስንል ሰንበት ቀን ብቻ የሚቆም ገበያ ሳይሆን ከሳምንት እስከ ሳምንት ወይ ከሰንበት እስከ ሰንበት ሆኖ መሀል ያለውን ደላላ አስወጥቶ ቀጥታ ከአምራች ከጅምላ አከፋፋይ ለሸማቹ የማቅረብና ሸማቹና አምራቹን የማገናኘት ስራ ነው ያለው። ይሄ ጠቀሜታው ብዙ ነው። አንደኛ fresh ለምግብነት ሊያገለግል የሚችሉ እህሎች፣ አትክልት ማግኘት ይቻላል። ሁለተኛ ደግሞ እነዚህ ገበያዎች በመስፋፋታቸው አላስፈላጊ የሆኑ transportation cost ልንለው እንችላለን፣ ሌሎች ወጪዎችንም የሚቀንስ ነው። ሶስተኛ ደግሞ መሀል ላይ አላስፈላጊ የዋጋ ጭማሪ የነበሩትን በጣም የሚያስቀረና እውነትም በተጨባጭ የተለያዩ ሚዲያዎችን መከታተል ይቻላል። ያው እናንተም ጭምር የተለያዩ የሚዲያ ስራ ስለሰራችሁ በተጨባጭ ህብረተሰቡ ጋር ምስጋና አለ።
እንግዲህ በህገወጥ ምርት ስንል አንደኛ ካስመዘገበው ካፒታል ከአንድ አራተኛ በላይ ያከማቸ ማለት ነው። ያ ብቻ አይደለም፣ ፍቃድ ሳይኖረውም ጭምር ያከማቸ ማለት ነው። እነዚህ 217 የሚጠጉ መጋዘኖችን ካሸግን በኋላ ለመጀመሪያ ዙር ስለሆኑ የጽሁፍ ማስጠንቀቂያ የመጨረሻና የገንዘብ ቅጣት አስተዳደራዊ ቅጣቶች እንዲቀጡ ካደረግን በኋላ ከ40,000 በላይ የሚሆን የእህል ምርት ወደ ሰንበት ገበያ እንዲወጣ አድርገናል። ይሄ ወደ ሰንበት ገበያ እንዲወጣ በማድረጋችን ጤፍ በከፍተኛ ደረጃ እየጨመረ ከነበረበት ከ13,500 ከ14,000 አሁን ላይ ወደ 10,000 ወደ 11,000 ዝቅ እያለ የመጣበት፣ አንዳንድ አካባቢዎች ወደ 12,000 ያለበት፣ በቆሎ ወደ 2,500 የወረደበት፣ ስንዴ 5,000 ድረስ ዝቅ ያለበት ሁኔታዎችን መፍጠር ተችሏል። እነዚህ ተግባራት በእርግጥም ባለፉት 9 ወራቶች ተሰርተዋል። ግን በቂ ናቸው ወይ ሲባል በቂ አይደሉም። አንዱ በቂ እንዳልሆኑ ማሳያ የሚሆነው አሁንም በርካታ የተከማቹ ምርቶች በህገወጥ ባለመጋዘኖች እጅ አለ። አሁን በባለመጋዘኖች እጅ ብቻ ሳይሆን በስግብግብ ግለሰቦች እጅም አለ። አንዳንድ ስግብግብ ግለሰቦች ብር ስላላቸው ብቻ በመኖሪያ ቤታቸው እስከ 100 እስከ 200 ኩንታል ያከማቹ እንዳሉ በውጭ inspection ስራችን ተመልክተናል። አንድ ግለሰብ ምንም ብር ቢኖረው ለሱ የሚያስፈልገውን እህል መጠን ሊይዝ ይችላል እንጂ ከተፈቀደለት እህል በላይ መያዝ የለበትም። ስለዚህ እነዚህ የእህል ክምችቶች በግለሰቦች አለ፣ በህገወጥ ባለመጋዘኖች አለ፣ በአርሶ አደር ውስጥ አለ። አርሶ አደር አካባቢም ተመልክተናል። አንዳንድ አርሶ አደሮች ያመረቱትን ምርት ወደ ገበያ ያላወጡ አርሶ አደሮች አሉ። ማውጣት የሚገባቸው ልክ አለ፣ ማስቀረት የሚገባቸው ልክ አለ። ስለዚህ የቀጣይ ስራችን የሚሆነው አንዱ በየደረጃው ከህገወጥ መጋዘን አንስተን ህገወጥ ግለሰቦችን ቤት ለቤት እንደዚሁም ደግሞ ህገወጥ ህጋዊ የሆኑ ነጋዴ አርሶ አደሮች ያመረቱ ማውጣት ሲገባቸው ያላወጡት ወደ ገበያ እንዲያወጡ እናደርጋለን። ይሄ በተለየ ኦፕሬሽን ግብረ ኃይሉም ለመምራት እቅድ ያወጣንበት የነደፍንበት ነው።
መጀመሪያ ለመስራት ያሰብነው ገንዘብ make ማድረግ አይደለም፣ goodwill መፍጠር ነው፣ መልካም ስም መፍጠር ነው። አገልግል በተለይ ከመመስረቱ በፊት የነበሩ በተለያየ ቦታ የተመሰረቱ የሸማች ህብረት ስራ ማህበራት አሉ። በእነሱ ላይ ትንሽ አባሎቻቸው እዚህም እዛም የሚሆነው የማይሆነው ምክንያት ህብረት ስራ ማህበር እኮ ሌላ ስያሜ ያለው ብለው ሰጥተውት ነበረ። እኛ እንደ አጠቃላይ ህብረት ስራ ስም ማደስ ነው። ህብረት ስራ እውነተኛ ህዝብን የሚያገለግል እንደሆነ እንትን ማለት ይሄ አገልግል ተሳክቶለታል። Goodwill መፍጠር ነው። ይሄ ፈረንጆች intangible asset የሚሉት የማይዳሰስ asset ፈጥረናል። እኛም strategy plan ኣችን ላይ የመጀመሪያው አመት goodwill መፍጠር ነው። ሁለተኛ አመት ነው ቢዝነስ ሰውንም የምናተርፍበት at the same time ደግሞ ገንዘብ የምናተርፍበት ጊዜ ብለን ያልነው አሁን ተጀምሯል። እሱ አሁን በየትኛውም ዞናችን ውስጥ አገልግልን የማያውቅ የለም። ስለ አገልግል ጥሩነት የማያወራ የለም። ይሄ ለእኛ ትልቅ ትርፍ ነው።
ግምገማው ሁኔታ በጣም በጥሩ ጎን ነው ሁሉንም የገመገመ ነው። በተለይ ሰንበት ገበያ ላይ ሁሉም በውጤታማነት ሰርተዋል፣ ሁሉም ሰርተዋል። ነገር ግን ደግሞ best performers ብለን የያዝናቸው አሉ። ነገር ግን ሰንበት ገበያ ተፈጥሮ ጉድለት ያለባቸው አሉ። ጉድለት ማለት ሰንበት ገበያው ተፈጥሮ የተወሰነ የአትክልትና ፍራፍሬ ምርቶች ብቻ የሚገባባቸው ገበያዎች አሉ። የሰብል ምርቶች መግባት መቻል አለባቸው። ባለፈው በነበሩን እንትኖች ምልከታም ላይ አንዳንድ የእህል መጋዘን ባለቤቶችን አነጋግረናቸው እነሱም ጉዳዩ ላይ ገበያውን ለማረጋጋት ምርት ቀንሰው እንዲያስገቡ። አሁን ሸማቹ ለምሳሌ የእህል መጋዘን ሄዶ በኩንታል ሊገዛ አይችልም። 5 ኪሎ ግራም መግዛት የሚፈልግ ሰው ትልቅ የእህል ክምችት ያለበት ጋር ሄዶ መግዛት አይችልም፣ ይሳቀቃል። 5 ኪሎ ሊሸጡ ይችላሉ እነዚህ ብዙ ክምችት ያለባቸው። ነገር ግን 5 ኪሎ ለመጠየቅ ይሳቀቃል፣ ብዙ ክምችት ያለበት ስለሆነ። አንድ ኩንታል መጠየቅም ያሳቅቅ ይሆናል። ግን ወደ ሰንበት ገበያዎች በአንዳንድ ኪሎ እየለዩ ገበያውን የማረጋጋት ስራ ላይ እንዲሳተፉ ጠይቀናቸው በጣም ፈቃደኞች ናቸው። ይሄ በአንዳንድ አካባቢዎች ላይ ጎልቶ የወጣ ነው። በሌሎች አካባቢዎች ላይ ደግሞ በዝቅተኛ የተገመገመ ነው።
ሁለተኛው ትልቁ ማነቋችን የህገወጥ ነጋዴ መበራከት፣ ኮንትሮባንድ ንግድ መብዛት፣ ሌላኛው የኑሮ ውድነትን ከማባባስ አኳያ በተለይ ኢኮኖሚውንም ጭምር ወደ ተሳሳተ አቅጣጫ ከመምራት አኳያ ትልቅ ሚና የነበረው ነው። በዚህም ባለፉት 9 ወራቶች ውስጥ ከ100,000 በላይ የሚጠጋውን የንግዱን ማህበረሰብ የውጭ inspection ስራ መስራት ተችሏል። ይሄ የውጭ inspection ስራ ቤት ለቤት የተሰራ ነው ማለት ነው። ከነዚህ ከ100,000 ነጋዴዎች ውስጥ ወደ 39,000 የሚጠጋው ነጋዴ ህገወጥ ሆኖ አግኝተናል። እንግዲህ ህገወጥ ስንል አንዱ ፈቃድ ያላደሰ ህገወጥ ነው። ፈቃድ የሌለው ህገወጥ ነው። ፍቃድ ካወጣበት ዘርፍ ውጭ የሚሰራውም በእኛ አባባል ህገወጥ ነው ማለት ነው። ያ ብቻ አይደለም። ምርታቸው ጊዜ ያለፈባቸው expired ያደረጉ ምርቶችን የያዘ፣ ያ ብቻ አይደለም፣ አላስፈላጊ ዋጋን የሚንር ጭምር ህገወጥ ነው ማለት ነው። ስለዚህ ስለ 39 ሺህ ስናወራ በእነዚህ ውስጥ ጭምር የተካተተ ነው ማለት ነው። ከዚህ አኳያ እነዚህን የ39 ሺህ ነጋዴዎችን ወደ ህጋዊ ስርዓት ውስጥ እንዲገቡ የማድረግ ስራዎች ተሰርተዋል። አንዳንዶቹ ደግሞ በህግ የመቅጣትም ስራ የሰራናቸው ስራዎች አሉ። ለምሳሌ ለአብነት ለመጥቀስ ያህል በተወሰነ ደረጃ እስከ 2 ዓመት ጽኑ እስራት እንዲታሰሩ ያደረግናቸው፣ ከ10 ሺህ እስከ 50 ሺህ ብር የቀጣናቸው በርካታ ነጋዴዎች አሉ። በሌላ angle አንዱ እንግዲህ የኑሮ ውድነት ስንል የእህል ምርት አቅርቦት ነው። የእህል ምርት አቅርቦትን በተመለከተ ህገወጥ ወይ ደግሞ ስግብግብ ነጋዴዎች አሉ የተወሰኑ። እነዚህ ስግብግብ ነጋዴዎች አብዛኛውን ምርት የማከማቸት ይሄ ልምድ አለ፣ ከዚህ ቀደም የነበረ ልምድ። ይሄ ምርት በተከማቸ ቁጥር ደግሞ ገበያው በምርት ይደህያል። በምርት ሲደህይ ደግሞ ዋጋው እየጨመረ ይሄዳል ማለት ነው። ለዚህ ለአብነት ለመጥቀስ ባለፈው ምርት በምንሰበሰብበት ወቅት ላይ ጤፍ እስከ 13,500 እስከ 14,000 የገባበት፣ በቆሎ እስከ 5,000 የገባበት፣ ስንዴ እስከ 8,000 ከዛ በላይ የገባበት ሁኔታዎች ሁላችንም ያስተዋልናቸው ናቸው።
ይህን ችግር ለመፍታት የመጀመሪያ እርምጃ ያደረግነው በክልሉ የሚገኙ የመጀመሪያ ዙር የውጭ inspection ስራን የሰራነውና ወደ 309 የሚጠጉ የእህል መጋዘኖችን ፍተሻ አድርገናል። ከ399 ውስጥ የእህል መጋዘኖች ውስጥ ከግማሽ በላይ የሚጠጋው፣ ያ ማለት ወደ 217 የሚጠጋው መጋዘን በህገወጥ ምርት ያከማቸው።
በሁሉም ስራ ዘርፍ ትኩረት የሚሹ ጉዳዮችን ከሚመለከታቸው ከባለድርሻ አካላት ጋር ለመስራት የጋራ ውይይትና መግባባቶች እንደሚያስፈልጉ በመነጋገር ነበር የሁለት ተከታታይ ቀናት ቆይታ የተጠናቀቀው።